አፍሪካውያን ከምዕራባውያን ተጽዕኖ በመላቀቅ የራሳቸውን ችግር በራሳቸው መፍታት ላይ ትኩረት አድርገው ሊሰሩበት የሚገባ ጊዜ ላይ እንገኛለን። አህጉሪቱ ካላት እምቅ ሀብት አኳያ ሀገራቱ በኢኮኖሚና በሌሎችም የልማት ዘርፎች እርስ በርስ በመተሳሰር የአህጉሪቱን ብልጽግና እውን ማድረግ እንደሚገባም እንዲሁ። በመድረኩ ላይ የተጋበዙት የተለያዩ ሀገራት አምባሳደሮችም የአፍሪካ ሀገራት ያላቸውን ግንኙነት በማጠናከር ለአፍሪካ ብልጽግና እውን መሆን በጋራ ሊሰሩ ይገባል ብለዋል።
Relation between Indonesia and African countries.
ኢንዶኔዥያና የአፍሪካ ሀገራት ያላቸው ግንኙነት ረጅም ዓመታትን አስቆጥሯል። በንግድ፣ በኢንቨስትመንት በጋራ ሲሰሩ ቆይተዋል። ይህም ለአፍሪካ ሀገሮች ብቻ ሳይሆን ለኢንዶኔዥያም በርካታ ጥቅሞችን አስገኝቷል። የአፍሪካ ሀገሮች ደግሞ የራሳቸውን ችግር በራሳቸው ለመፍታት የሚያደርጉትን ጥረት ኢንዶኔዥያ በቅርበት በመሆን ትደግፋለች።
Ethiopia and Kenya, which is very strong, and again
ኢትዮጵያና ኬንያ ረጅም ዓመታትን የዘለቀ የሁለትዮሽ ግንኙነት ያላቸው ሀገራት ናቸው። በተለይ ኢትዮጵያ በቅኝ ግዛት ስር ያልወደቀች፣ ለመላው አፍሪካውያን ምሳሌ መሆን የምትችል ሀገር ናት። ስለዚህ ኢትዮጵያና ኬንያ ካላቸው የሁለትዮሽ ግንኙነት በተጨማሪ ለአፍሪካ ብልጽግና በጋራ ይሰራሉ።
Today in India, the Ethiopian students form one of the largest group of students from Africa studying in India.
በህንድ ትምህርታቸውን ከሚከታተሉ የአፍሪካ ሀገር ዜጎች መካከል ኢትዮጵያውያን በቁጥር የላቁ ናቸው። ይህ የሚያሳየው ደግሞ ኢትዮጵያና ህንድ ረጅም ዓመታትን የዘለቀ ግንኙነት እንዳላቸው ነው። አፍሪካውያን በትምህርትና በሌሎችም መስኮች ጠንካሮች ናቸው። ይህንን ጥንካሬ ደግሞ የአፍሪካን ብልጽግና እውን ለማድረግ ሊጠቀሙበት ይገባል።
Well, I'm here to tell everybody now it's Pan African time.
እኔ እዚህ የተገኘሁት ጊዜው የፓን አፍሪካኒዝም ጊዜ መሆኑን ልነግራችሁ ነው። የአፍሪካ ሀገራት ለአህጉራቸው ነፃ መሆንና የራስን እድል በራስ መወሰንን ሊያረጋግጡ ይገባል። የአፍሪካውያን ችግርም በራሳቸው አፍሪካውያን ነው ሊፈታ የሚገባው።
ሀራምቤ ዩኒቨርሲቲም ለአፍሪካውያን ችግሮች አፍሪካዊ መፍትሄዎች ያስፈልጋሉ በማለት ይህንን ሀሳብ በማስፈን ለተግባራዊነቱ የራሱን አስተዋጽኦ እየተወጣ ይገኛል። የዩኒቨርሲቲው ፕሬዝዳንትና ባለቤት ፈይሳ አራርሳ በበኩላቸው የአፍሪካውያንን ችግር መፍታት የሚቻለው በራሳቸው አፍሪካውያን ነው ይላሉ። ለዚህ ራዕይ እውን መሆን ደግሞ ከፍተኛ የትምህርት ተቋማት የላቀ ድርሻ አላቸው ብለዋል። የአፍሪካ ሀገራትን ማስተሳሰር የሚችልና ጥናትና ምርምር የሚያካሂድ ቋሚ ማዕከል በሀራምቤ ዩኒቨርሲቲ ለመክፈት እቅድ እንደተያዘም ነው የሚገልጹት።
ቋሚ ማዕከል ሀራምቤ ውስጥ መስርተን ይሄ center ወይም ይሄ ማዕከል ጥናትና ምርምር ያካሂዳል። Youth entrepreneurship ላይ ይሰራል። ዓለም ደግሞ ዛሬ አንድ ሆናለች። በቀላሉ መገናኘት ይቻላል።
የአፍሪካውያን ችግር በአፍሪካውያን ሊፈታ እንደሚገባ በተለያዩ ጊዜያት ሲነገር የቆየ ቢሆንም አሁን ግን ለተግባራዊነቱ ሁሉም የአፍሪካ ሀገራት ሊሰሩ እንደሚገባ ነው የተመላከተው።